ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀምሯል። በዕለተ ቅዳሜ ሐምሌ 2 ቀን 2014 ዓ.ም በዕለታዊ ዜናችን የምናጋራችሁን አበይት ነጥቦች እንደሚከተለው እናጋራችሁ። ህዳሴ ግድብን በተመለከተ ኢትዮጵያ ከግብፅ ረብጣ ቢሊዮን ብሮችን ትክፈለኝ ስትል ጥሪ አቅርባለች። ዝርዝሩን በዜናችን እንመለከተዋለን። ወለጋ የገባው መከላከያ ሰራዊት ከኦነግ ሸኔ ጋር ከፍተኛ ትንቅንቅ ውስጥ መግባቱን የሰራዊቱ አዛዥ መናገራቸውንም ዜናችን ይመለከተዋል። ኢትዮጵያ 11ኛ ክልል ልታገኝ ጫፍ ደርሳለች። የዚህ ክልል ዋና ከተማም በይፋ ታውቋል። መከላከያ ሚኒስቴር ቅንጡን ህንፃ ለህዝብ ክፍት አድርጎ እየጠበቅኩ ነው ሲል ዛሬ ይፋ አድርጓል። ሌላኛው ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። በያላችሁበት አብራችሁን ቆዩ። ወደ ዝርዝር ጉዳያችን እናምራችሁ። በቅድሚያም ታላቁ የኢትዮጵያ ህዳሴ ግድብና ተያያዥ ጉዳዮችን በተመለከተ ኢትዮጵያ ከግብፅ ረብጣ ቢሊዮን ብሮችን መክፈል አለበት ስትል ጥሪ አቅርባለች። ኢትዮጵያ ለአባይ ወንዝ ዘላቂ ፍሰት የምታካሄደውን የአካባቢ ጥበቃ ስራ የታችኛው ተፋሰስ ሀገራት በውጭ መጋራት ጭምር ሊደግፉት እንደሚገባ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ጥሪ አቅርበዋል። ኢትዮጵያ እያከናወነች ያለችው የአረንጓዴ አሻራ መርሃ ግብርን ጨምሮ የአካባቢ ጥበቃ ስራዎች ለአባይ ወንዝ ዘላቂ ፍሰት ዋስትና የሚሰጡ ናቸው ብለዋል። የአባይ ወንዝ ልማት በአንድ በኩል ኢትዮጵያ አፈሯን ከመሸርሸር በመጠበቅ ልማቷን ለማረጋገጥ፣ በሌላ በኩል ደግሞ የውሃ ሀብቷን ዘላቂ ፍሰት እንዲኖረው ማስቻል ዓላማ እንዳለው ገልጸዋል። የታችኛው ተፋሰስ ሀገራት ግብፅና ሱዳን ግን የአባይ ወንዝ ልማት ለጋራ ጥቅም እንደሆነ እውነታውን ቢገነዘቡም የኢትዮጵያ አፈር ይቀርበናል በሚል ስጋት የኢትዮጵያን ጥረት እየደገፉ አለመሆኑን ነው ፕሮፌሰሩ የሚገልጹት። አረንጓዴ አሻራን ጨምሮ የኢትዮጵያ የውሃ የአፈር ጥበቃ ስራዎች የህዳሴ ግድብን በደለል እንዳይሞላ በማድረግ የአገልግሎት ዕድሜውን ለማራዘም ሚናቸው ጉልህ ነው ሲሉም ተከራክረዋል። ከዚህ አኳያ ኢትዮጵያ በአባይ ወንዝ ተፋሰስ ላይ የምታካሄደው የአካባቢ ጥበቃ ስራ ለታችኛው ተፋሰስ ሀገራት ከፍተኛ ጥቅም አለው ሲሉም ነው ያስታወሱት። በተቃራኒው የታችኛው ተፋሰስ ሀገራት ዛሬም የቅኝ ግዛት ውሎችን ተግባራዊ ለማድረግ እየታገሉ እንደሆነ በመግለጽም የአሁኑ ትውልድ ይህን ፍትሐዊ አካሄድም ፈጽሞ እንደማይቀበለው ነው ያብራሩት። በመሆኑም ኢትዮጵያ ለአባይ ወንዝ ዘላቂ ፍሰት የምታካሄደውን የአካባቢ ጥበቃ ስራ የታችኛው ተፋሰስ ሀገራት በውጭ መጋራት ጭምር ሊደግፉት ይገባል ሲሉ ፕሮፌሰር ጣሰው ወልደሃና ተናግረዋል። የአዲስ አበባ ዩኒቨርሲቲ በመላ ኢትዮጵያ 12 የውሃ ተፋሰሶች ላይ ህዝብን በማስተባበር የአካባቢ ጥበቃ ስራዎችን እየሰራ እንደሚገኝ የገለጹት ፕሮፌሰር ከወራት በኋላ ግብጽ በምታስተናግደው ዓለም አቀፍ የአካባቢ ጥበቃ የምርምር ጉባኤም ዩኒቨርሲቲው በጥናትና ምርምር ዘርፍ የበኩሉን ሚና እንደሚወጣ ነው የገለጹት። ወለጋ የገባው የኢትዮጵያ መከላከያ ሰራዊት ከኦነግ ሸኔ ጋር ከፍተኛ ፍልሚያ እያደረገ ነው ተብሏል። ከዚህ ወታደራዊ ፍልሚያ ጎን ለጎን በስፍራ የተሰማራው የመከላከያ ሰራዊት ክፍል በኦሮሚያ ክልል ቄለም ወለጋ ዞን በዳለሴድ ወረዳ የሀርቦ ሰባ ከተማ ነዋሪዎች ጋር ውይይት አካሂዷል። በዚህ ውይይት የመከላከያ ሰራዊት ከፍተኛ አመራሮች፣ የወረዳው አስተዳደር፣ የተለያዩ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ተሳትፈዋል። በስፍራው ግዳጅ እየፈጸመ ያለው የክፍለ ጦር አዛዥ ብርጋዴር ጀነራል ተክሉ ሁሬሳ ለውይይት ተሳታፊዎች እንዳሉት የአካባቢዎችን ሰላምና ጸጥታ ከሚያውኩ አሸባሪ ኃይሎች በንቃት ለመጠበቅ ከመከላከያ ሰራዊት ጋር በቅንጅት መስራት አለባቸው ብለዋል። የውጭ ጠላቶቻችን ተላላኪ ሆነው ሀገር ለማፍረስ የተሰለፉ እንደ ሸኔ ያሉ ጥርቅም አሸባሪዎችን ለመደምሰስ የሁላችንም ተሳትፎ ያስፈልጋል ያሉት ብርጋዴር ጀነራል ተክሉ ሁሬሳ የዚህ ዓላማ ቢስ አሸባሪ ኃይል ተሳታፊ ለይቶ ለሕግ መጠቆም የሁሉም ኃላፊነት ነው ሲሉም አስገንዝበዋል። የሀሮ ሰቦ ከተማ ነዋሪዎች በአካባቢያችን ሰላም እንዲሆን እንፈልጋለን። የተጀመረውን ዘመቻ ከመንግስት ጎን በመሆን ወረዳችን የሸኔም ይሁን የሌላ አሸባሪ አካል መደበቂያ እንዳይሆን ከሰራዊት ጎን እንቆማለን ሲሉ ማረጋገጣቸውን የመከላከያ ሰራዊት የመገናኛ ብዙኃን ይፋ አድርጓል። ከዚሁ ጋር በተያያዘ መከላከያ ሚኒስቴር ቅንጡን መስሪያ ቤት ለህዝብ ክፍት አድርጌያለሁ ብሏል። የኢትዮጵያ ሀገር መከላከያ ሰራዊት በመሃል አዲስ አበባ ጦር ኃይሎች አካባቢ የሚገኘውን ቅንጡ ግቢ ለህዝብ ጉብኝት ክፍት ማድረጉን ነው ያስታወቀው። መስሪያ ቤቱ በሳምንቱ መጨረሻ ቀናት ለህዝብ እይታ ክፍት መደረጉን ነው ሚኒስቴሩ በአሰራጨው ማስታወቂያ ይፋ ያደረገው። ኢትዮጵያ ውስጥ ከተገነቡ ቅንጡ ህንፃዎች መካከል አንዱ የሆነው ይህ የመከላከያ ሰራዊት መስሪያ ቤት 30 ሄክታር መሬት ላይ የተንጣለለ ሲሆን የመሬት መንቀጥቀጥ አደጋን የሚቋቋም ቴክኖሎጂም የተገጠመለት በጦርና በጋሻ ቅርጽ የተሰራ ባለ አምስት ወለል ህንፃ ነው። 773 ቢሮዎች፣ situation room እንደዚሁም የጥናት ማዕከል ወይንም operation room እንደዚሁም የጥናት ማዕከል ወይንም library የያዘው ቢሮ ከዚህ እስከ ደብረ ብርሃን ድረስ የሚረዝም የ150 ኪሎ ሜትር ርዝመት ያለው የግቢ ስፋት አያሌ አስደናቂ የሚጎበኙ ነገሮች እንዳሉበት ነው ሚኒስትሩ ባሰራጨው የጉብኝት ማስታወቂያ ይፋ ያደረገው።
ኢትዮጵያ 11ኛ ክልል ልታገኝ ጫፍ ደርሳለች። የአዲሱ ክልል ዋና ከተማም ይፋ ሆናለች። ሀዲያ፣ ስልጤ፣ ጉራጌ፣ አላባ፣ ከምባታና የም የተሰኙ አምስት ዞኖችን እንደዚሁም አንድ ልዩ ወረዳን የያዘ ክልል እንዲመሰረትና ዋና ከተማዋም ሆሳና እንዲሆን መንግስት አቅጣጫ ማስቀመጡን አዲስ ማለዳ ጋዜጣ ዘግባለች። እንደ ባለሙያ ጉዳዩን በቅርበት እከታተላለሁ ያሉና በፌዴራል ማንኛውም ፍርድ ቤት ጠበቃና የህግ አማካሪ ጀንበር አብዶ ከላይ ከጠቀሱት መካከል ሀዲያ፣ ስልጤና ጉራጌ በተለይ ቀደም ብለው ክልል ለመሆን በዞናቸው ምክር ቤት አስወስኖ እንደነበረ በማስታወስ የፌዴራል መንግስቱ ግን ይህ እንዳይፈጸም የፖለቲካ ውሳኔ እየወሰነ ነው ሲሉ ለአዲስ ማለዳ ጋዜጣ ተናግረዋል። መንግስት በክላስተር አንድ ላይ ሁኑ እንጂ ክልል መሆን አልፈቅድም ብሏል ካሉ በኋላ ህገ መንግስቱ ግን አንቀጽ 46ና 47 ላይ ያሉ መስፈርቶች ከተሟሉ ክልል መሆን እንደሚቻል ያስቀምጣል ነው ያሉት። ይህንን ተከትሎ መንግስት በተለያዩ ኃላፊነት ቦታዎች የሚገኙ የጉራጌ ህዝብ አመራሮችን የማግባባት ስራ እየሰራ እንደሆነና የሀዲያ ዞን ምክር ቤትም አስቀድሞ ያጸደቀውን ክልል እንሁን ውሳኔ እንዲሽር ብሎም የመንግስት ውሳኔ እንዲያጸድቅ ያሳለፍነው ረቡዕ አስቸኳይ ስብሰባ ተቀምጦ እንደነበር ነው የገለጹት። ሆኖም የሀዲያ ህዝብ በበኩሉ በ clustering የሚመሰረተው ክልል ዋና መቀመጫ ሀዲያ ዞን ውስጥ ሊሆን ከቻለ ነው የምንስማማው የሚል አቋም እንዳለው ጠበቃው የጠቀሱ ሲሆን የስልጤ ዞንም ለጉራጌ ዞን ከተፈቀደ ለእኛም ይፈቀድልን የሚል አቋም እንዳለው መረጃው አለ ብለዋል። በማከልም የጉራጌ ዞን ምክር ቤት በ2011 ህዳር ውስጥ በ2/3 ድምፅ አጽድቆ ለክልል ምክር ቤት የላከ ቢሆንም እስካሁን ድረስ መልስ ሳያገኝ ቆይቶ በዚህ ወቅት መንግስት በክላስተር የጋራ ክልል መስርቱ ማለቱን ህዝቡ እንዳልተቀበለው ነው የተናገሩት። በዚህ ወቅት የደቡብ ብሔር ብሔረሰቦችና ህዝቦች ክልል ዋና ከተማ ሐዋሳ መሆኑን አስታውሰውም ይሁን እንጂ የሲዳማ ክልል ልቀቁልኝ በማለቱ ሰኔ 3 ቀን 2014 ዓ.ም በነገው ዕለት ሐዋሳ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ዋና ከተማ መሆኗ ያከትማል ነው ያሉት። ይሁን እንጂ ጠቅላይ ሚኒስትሩ ሄደው የሚመለከታቸውን አካላት በማናገር መፍትሄ ሳንሰጥ ቀሪ የክልል ዋና ከተማ የት እንደሆነ ሳንወስን ማህበረሰቡንም በ clustering እንዲደራጅ ሳናስፈቅድና ሳናጸድቅ የደቡብ ክልል ዋና ከተማ ከአዋሳ መልቀቅ እንደማይችል ታገሱን ብለው እንደነገሯቸው ነው ያብራሩት። መንግስት የንጹሃን ዜጎችን ግድያ ለማስቆም በተቋማት ግንባታ ላይ ትኩረት ሰጥቼ እየሰራ ነው ሲል ይፋ አድርገዋል። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር የሆኑት ተስፋዬ በልጅጌ የሽብር ቡድኖችና ጽንፈኞች በንጹሃን ላይ የሚፈጽሙትን ጥቃት በዘላቂነት ለመከላከል መንግስት ተቋማትን ለመገንባት ትኩረት ሰጥቶ እየሰራ ነው ብለዋል። በምዕራብ ወለጋ በሰው ልጆች ላይ ሊፈጸም የማይገባው አስነዋሪ ጭፍጨፋ በንጹሃን ዜጎች ላይ መፈጸሙን ልብ ሰባሪ ሲሉ ገልጸውታል። የመንግስት ተጠሪው በተለያዩ የኢትዮጵያ ክፍሎች በጽንፈኞችና በሽብር ቡድኖች የሚፈጸሙ የንጹሃን ዜጎች ላይ ያነጣጠሩ ጥቃቶችን ለመግታትና ዘላቂ መፍትሄ ለማምጣት የችግሩን ምንጭ መረዳት እንደሚያስፈልግም ነው የገለጹት። ዋነኛ የችግሩ ምንጭም አብሮነት እንዲሸረሽርና ኢትዮጵያ እንድትኮስስ ታስቦ ለዘመናት ሲሸረብ የቆየ የፖለቲካ ሴራ ነው ሲሉም ጠቁመዋል። ኢትዮጵያ እሴቶችን የሚንዱ ስራዎች ለዓመታት መሰራታቸውንና በምትካቸው ጽንፈኝነት ሲዘራ መቆየቱን ገልጸው ይህም ኢትዮጵያን ዋጋ እያስከፈላት ነው ሲሉ ነው ያስታወቁት። ወቅቱ የታላቁ ኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት የሚከናወንበት በመሆኑ ይህን በማደናቀፍ ኢትዮጵያ በተፈጥሮ ሀብቷ እንዳትለማ ርብርብ የሚያደርጉ አካላት አሉ ሲሉም ነው የተናገሩት። ኢትዮጵያውያን በአንድነት በቆሙባቸው ጊዜያት ሁሉ ፈተናዎቻቸውን በድል መወጣታቸውን አስታውሰው ጠላቶቻችን ኢትዮጵያን ማንበርከክ የሚቻለው የህዝቦቿን አንድነት በመሸርሸር ነው የሚል አቋም ይዘው እየተንቀሳቀሱ እንደሚገኙም ነው አቶ ተስፋዬ የተናገሩት። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።